ታዛ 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 ታዛ።
እሺ፣ ታዛ ነው እየሰማችሁ ያላችሁት። ስለ ጊዜ ነው አይደል? የጊዜ ፍልስፍና ያለ
በተረዳነው ልክ እንደ የህይወታችን ለብዙ ነገር ላለው ተጋላጭነት ልዩነት አለው። ሰዎች ለምሳሌ ረዘም ያለ ጊዜ በዚህ ምድር ኖረው ብዙ ነገር አልፈናል ያሉ ሰዎች ስለ ጊዜ ቢጠየቁ የተለያየ ነገር ሊነግሩን ይችላሉ። ወጣቶችም ልጆችም ከተማ ነው የምንኖረው፣ ገጠር ነው፣ ለህይወት ያለን መርህስ ምንድን ነው ከሚለው ጋር በብዙ ተዛማጅነት አለው። ግን ያም ሆነ ይህ ጊዜ ገደብ ስላለው እኛ ገደብ የለንም ብለን ልንኖር አንችልም። የሰው ልጅ ራሱ በገደብ የተፈጠረ ፍጡር ነውና በሳይንሱ ወይም ደግሞ ራሱ ጊዜን መግለጽ በሚችሉ ሙያተኞች መጀመሪያም የሌለው ማለቂያም የሌለው ተብሎ ነው የሚቀመጠው። ጊዜ ከዚህ ጊዜ ነው የጀመረው አንልም። ጊዜ ማለቂያው መቼ እንደሆነም አናቅም። የሰው ልጅ ግን በዛ ውስጥ ይፈጠራል፣ ያድጋል፣ ይሞታል። እኛ ነን ራሳችንን የምናውቀው ማለት ነው። መቼ ነው የተፈጠርነው፣ እንዴት ነው ያደግነው፣ መቼ ነው የሚያበቃለት የሚለው በአንጻራዊነት በአማካይ ይታወቃል ፍጥረት ሁሉ። ጊዜ ግን መቼ ተፈጠረ፣ መቼ ያልቃል የሚለውን ማወቅ የቻለ የለም። ስለዚህ እኛ ራሳችንን ስላወቅን ራሳችን ላይ ብናወራ ነው የበለጠ የሚሆነው። ለምንድን ነው ራሳችን ላይ የምናወራው? ለሰው ልጅ እጅግ በጣም አስፈላጊ ጉዳይ ስለሆነ ነው። በጊዜ ውስጥ በጣም ብዙ ነገሮች ስላሉ ነው። በህይወት ውስጥ ጊዜ እጅግ በጣም አስፈላጊ ነገር እንደሆነ ሁሉም የሚስማማበት ነገር ነው። በዚህ ምድር ላይ እስካለን ድረስ ሁሌም የምናደርገው ነገር ላይ ተጽዕኖ በጉልህ የሚታየው ነገር ጊዜ ነው። ጊዜን እንጠቅሳለን በምናደርጋቸው ነገሮች ውስጥ ሁሉ። ስነ ፍጥረትንም ብንመለከት የአበባ ችግኝ ችግኝ አድርገ ነው ከዛ አደገልን ብለን አፍርቶ ከስሞ በቃ ዝርያው ጠፋ እስከምንለው ጊዜ ድረስ በጊዜ ነው የምናወራው። ምን ያክል ጊዜ ይፈጃል ለመጽደቅ እንላለን። የሆነ ነገርን ከተከልን በኋላ በምን ያክል ጊዜ አፈራ፣ በምን ያክል ጊዜ አበበ፣ ምን ያክል ጊዜ አበባውን አይተን ከዛ ከሰመ ነው። በቃ ተፈጥሮ እንዲህ ነው። የሰው ልጅ ራሱ ተፈጥሮ አድጎ እስኪሞት ያለው በጊዜ ዑደት ውስጥ የሚገለጽ ነው። አንድ ሰው ተጸነሰ ሲባል አንድ ሳምንት ነው፣ 2 ሳምንት ነው። ከዛ የሚጠበቁትን ነገሮች የምንተነትነው ጊዜውን መሰረት አድርገን ነው። ከዛ በሰውነታችን፣ በአካላችን ላይ፣ በስነ ልቦናችን ላይ፣ በብዙ ነገራችን ያሉትን ነገሮችም የምንገልጸው ጊዜን መሰረት አድርገን ነው። የ3 አመት ልጅና የ30 አመት ልጅ አንድ አይሆንም። በእድሜ የገፉ ሰዎችና ወጣቶች አንድ አይሆኑም። የሆነ አገዛዝ በጊዜ ሂደት ውስጥ ይፈጠራል፣ ይገዛል፣ ያልፋል። ይሄ ስለ dynasty ም ስናስበው ዓለም ላይ በጉልህ ታሪኮችን ብናይ በጊዜ ዑደት ውስጥ የተነገሩ ታሪኮች ናቸው ያሉት። ወደፊትም እነኚህ ታሪኮች ጊዜን መሰረት አድርገው ነው የሚቀጥሉትና የሚተረኩት። ያለ ጊዜ ትርጉም የለውም ህይወት እንድንል ምክንያት የሚሆኑ ነገሮች ናቸው እነኚህ እንጂ ሌሎችንም ነገሮች መጥቀስ እንችላለን። አንዳንድ እውነታዎችን ማወቅም ያለብን ለዚህ ነው። ተደጋግመው ሰምተናቸው ሰልችተን ሊሆን ይችላል። ወይም አንዳንድ ነገር ሲደጋገም እኔ ያደረግኩት ሊመስለኝ ይችላል። ግን በሰማሁት ልክ ለምንድን ነው ያላደረግኩት የሚለውን እንድንጠይቅም ጭምር ነው። ጊዜ በጣም በሰለቸን ወቅት የሚንቀራፈፍ፣ በጣም እየተደሰትን እያጣጣም ነው ባለንበት ወቅት ደግሞ ክንፍ አውጥቶ የሚበር አዝናኝ እውነታ ያለው ነገር ነው ብለው አስቀምጠውታል። ለምንድን ነው ጊዜው በጣም የሚበራው? ለምንድን ነው ጊዜው በጣም የተንቀራፈፈው? ከስሜት ጋር የሚያያዝ ነገር ስላለው ነው። ይሄ በህይወታችን ያሉ ኩነቶች ምንድን ናቸው የሚለውን እንድናሰላ የተፈጠረ የስሜት ልዩነት ነው ይሉታል። አንዳንድ ሰዎች ሰርጋቸው ላይ ያለው ቀን በጣም ይፈጥንባቸዋል። ብዙ እኮ ጠብቀውታል። ብዙ boring የነበሩ ነገሮችን አሳልፈዋል። የዕለት ዕለት ግን ለምንድን ነው እንደዛ ክንፍ አውጥቶ የፈጠነው? ሁነቱ ስለበዛ ነው? ስሜታቸው በጣም ደስተኛና ይሄ ናፍቀውት ያገኙት ነገር ስለሆነ ነው የሚለውን እንድናስብ ነው። ስለዚህ የሰው ልጅ በህይወት ውስጥ ስለሚፈጠሩት ሁነቶች በጣም አተኩሮ እንዲሰራ፣ ስሜቱ ላይ እንዲጫወት ምክንያት ስለሚሆን ነው አዎ፣
አይደል? የአንስታይን theory ጊዜ ውስጥ በጣም ብዙ ቦታ አለ።
አዎ። እና አሁን ከምን ጋር እንድናገናኘው ነው የተፈለገው? በህይወቴ ውስጥ በጣም የሰለቸኝ ጊዜ ይሄኔ 2 ሰዓት ሊሆን ይችላል። አላልቅ ብሎኝ የተንቆራጠጥኩበት፣ ቁጭ ብድግ ያልኩበት፣ የተጨነቅኩበት፣ ለምን ይሄ ሰዓት ህይወቴ ውስጥ መጣ እንድል እንድጸጸት ያደረጉኝ ሊሆኑ ይችላሉ። መቆጣጠር የምንችላቸው ኩነቶችና እኛ ራሳችንን ለዛ ለአስቸጋሪ ነገር አጋልጠነው ከሆነ ባናደርገው እንዲመረጥና በህይወታችን ውስጥ የሚመጡት ኩነቶች በተቻለ መጠን በስሜት የምንረጋጋባቸው፣ ደስታን በአማካይ በአንጻራዊነት የምናገኝባቸው እንዲሆኑ የተደረገ ነገር ነው እንጂ ጊዜው ፈጥኖና ዘግይቶ አይደለም። በሚያሰለች ነገር ውስጥ አትቆይ ነው። የሚያሰለች ነገር ከሆነ ወይም ከሚያሰለች ነገር ውስጥ ለመውጣት እየሰራህ አይደለም።
መስራት አለብህ ወደ ተረጋጋውና ጥሩ ነገር፣ ስሜትህን ጥሩ ወደሚያደርግ ነገር እንድትመጣ። ያው ሁልጊዜ ሰርግ አርጋ ሊሆን አይችልም፣ ወይም ሁልጊዜ ፋሲካ የለም። ግን ፋሲካም ባይሆን ግን በአንጻራዊነት የተረጋጋ ህይወትን በማጣጣም ውስጥ በአማካይ ሳይሰለቸኝ ወይም ይሄ የመዘግየትና የመንቀራፈፍ ስሜት እንዳይሰማ በሚያደርግ ስራ ውስጥ፣ ተግባር ውስጥ እንዳሳልፍ ይሄ ብለው ያስቀምጡታል። ሁለተኛው ጊዜ ካመለጠ በኋላ በፍጹም ደግመን የማናገኘው በጣም ውዱ ነገር ነው። ብዙ ሰዎች ያመለጣቸውን ነገር ለማግኘት ጥረት አድርገው አሳይተውናል። ለምሳሌ ገንዘብ የለኝም ነበር፣ ያልገዛኋቸው ነገሮች ነበሩ ብለው እነኛ ያመለጧቸውን ያጧቸውን ነገሮች በማካካስ ውስጥ ብዙ ጥረት አድርገዋል። ወይም ሲበቀሉት እናያለን። አንዳንድ ቁሳቁሶችን፣ ያጧቸውን ነገሮች፣ እነሱ የማያገኟቸው የሚመስሏቸውን ነገሮች አሁን አግኝቼዋለሁ፣ እውቀትም ቢሆን ደርሼበታለሁ፣ ገንዘብም ቢሆን ደርሼበታለሁ፣ ልምድም ቢሆን ደርሼበታለሁ፣ ይሄ በክህሎት በእውቀት ማግኘት የነበረብኝን ነገር አድርጌያለሁ ብለው ገንዘባቸውን፣ እውቀታቸውን፣ ልምዳቸውን አውጥተው መጨረሻ ላይም ቢሆን ይኸው አሳይቻለሁ ያሉ ብዙ ሰዎች አሉ አለማችን ላይ። ለዛም ነው ያኛው context የሚመጣው፣ ለመለወጥ ዛሬም አይረፍድም የምንለውም ለዛ ነው። በሌላኛው ተቃራኒ ጎን ስናየው የፈለገ ነገር ብከፍል፣ ብመኝ፣ በጽኑ ፍላጎቴን ለማሟላት ብጥር ትላንትን መልሼ ግን መግዛት አልችልም ወይም ማግኘት አልችልም የሚለው ግን በደንብ ሊታሰብበት ይገባል። ይሄ ለምንድን ነው?
አንዳንዴ የባከኑ የመሰሉሽን እኮ ሰዓቶች ባትመልሹም ለማካካስ ትሞክሪያለሽ። ለምሳሌ ከዚህ በፊት በቂ ጊዜ ሰጥቼ አልነበረም ለቤተሰቤ፣ ለልጆቼ ያለ ሰው እድሉን ካገኘው ማለት ነው ተጸጽቶ ጥሩ quality time የሚያሳልፍበትን ጊዜ ሊሰጥ ይችላል፣ ሊያካክስ ይችላል። ያ ትርጉም በጊዜ ውስጥ አባከንኩት ባልሽው ጊዜ ውስጥ ትርጉም ያለው ህይወት እንድትኖሪ ያደርግሻል። አይ በቃ አልፏል፣ ከዚህ በኋላ መመለስም አልችለው ነገር ነው ብሎ ተመሳሳይ ነገር ውስጥ ከመገኘት አንዳንዴ ያባከንሻቸው የመሰልሻቸው ነገሮች ላይ ከጊዜ ጋር በተገናኘ ብታደርጊው በጊዜ ውስጥ አጣሁት ላልሽው ነገር ማካካሻ ይሆናል ብዬ አስባለሁ።
ይሄው ራሱ context ምን እንድናወራ ያስገድደናል መሰለሽ? ዛሬ የምለፋው የምሰራው ነገን አካክሼ የምሰጥሽ ጊዜ ስላለ ነው የሚልሽ ሰው ቢኖር እንዳትቆጩ ያደርጋል ወይም እንዳትከራከሪው።
ግን
ዛሬ busy በሆነበት ነገር
Future faking የሚል article እያነበብኩ ነበረ። Future faking የሚለው article ምንድን ነው? ብዙ ጊዜ ሰዎች በግንኙነታቸውን በትዳርም በፍቅርም በምንም በዩ ምንም ነገር ሳይሰሩበት ግን ወደፊት እንዲያረግልሻለሁ፣ ወደፊት ቃል ኪዳን፣ ባዶ ቃል ኪዳን ይገቡልሻል፣ ግን ምንም የሚደረግ ነገር የለም፣ አልሰሩበትም። የውሸት ይሄን ነገር አካክሰዋለሁ፣ ይሄን ነገር እኮ ነገ ላደርግ ስለሆነ ነው፣ ይሄን ነገር ልሰጥሽ ስለሆነ ነው፣ ልሰጣችሁ ስለሆነ ዛሬ እንደዚህ እየሆንኩ ያለሁት የሚል ካልሆነ ልክ ነው። ሰዎች በተስፋ እንጠብቃለን።
ሁለቱንም እንደ context እንውሰደው። እኔ ትላንት ወይም የዛሬ አመት ለቤተሰቤ ብዙ ያሳጣሁት ነገር ነበር። ትንፋሼን ሳይሰሙ አንድ አመት ሙሉ አልፍ ያለው ከሆነ 2015 እና 2016 የተለያዩ አመቶች ናቸው። ግን 2016 ላይ ትምህርት ወስጄ ወይም ለመረጋጋት ሞክሬ ወይም 2015 ላይ busy ያደረገኝን ውጤት እንካፈል እምል ሰው መሆን እንድችል እድሉን ይሰጣል። እንዳልሽው ያን የተሯሯጥኩባትን ማሯን እስቲ እናጣጥማት አሁን እምል ሰው ጊዜውን ከሰጠኝ እኮ ነው ተፈጥሮ።
ከሰጠሽ።
ቅድም ያልኩሽ እንደ አበባ ልንከስም እንችላለን፣ ላንኖር እንችላለን። ጠውልገን ሌላ ዘር ሊዘራ ይችላል፣ ደግሞ ላንኖር እንችላለን።
እንደውም የሚገርምሽ ትናንት እኮ አንድ ግጥም እየጻፍኩ ነበር። የጊዜ ነገር ከስንት ጊዜ በኋላ ማለት ነው። ዝም ብላ አጭር ግጥም ነች። እንደው የተሰማሽን ነገር ታሰፍሬ የለ። ጠዋት ነግቶ በማለዳ ደሞ ቀትር ፀሐይ ነዳ ደሞ ማታ ሲደነግዝ ቀኑ መሽቶ ለአይን ሲይዝ ቀኔ ደርሶ እንዳይጠራኝ ቀንሽ ደርሶ እንዳይቀማኝ ሞትን በየቀኑ እረግማለሁ እጣ ቀኔ እንዳይሆን ጊዜን እሰጋለሁ።
እኔ አሁን ስለ ጊዜ እንደማወራ ፍንጭ አልነበረሽም።
አልነበረኝም። ያ ምን ታደርጊዋለሽ? ያገጣጥማል።
Mentally connected።
እንደዛ ነው። የጊዜ ነገር አስገራሚ ነው። እና እንዳልሽው ከሰጠን ነው አንዳንድ ነገሮችንም ለማድረግ ደግሞ የምንገደብበት ነገር ሞት የሚባል ነገር አለ።
ቅድም ያልሽው የማካካሱ ነገር ግን ጊዜው ኖሯቸው አሁንም መተንፈስ ችለው መስራት መኖር ችለው ልምድ ወስደው ያለፈውን ነገር ትንሽም ቢሆን ላካክሰው የሚል በጎነት ግን በጎነት ብቻ ሳይሆን እጥፍ ስራ ይፈልጋል። ማካካስ ምንድን ነው?
ከነበረው ነገር እጥፍ የሚክስ፣ ስሜትሽን የሚመልስ አይደለ? የሆኑ ሰዎች ወንጀል ሰርተው ለምሳሌ በሽምግልና ቁጭ ሲሉ ካሳ ሲባል ያንን ነገር እኮ አይተካውም። የሰው ህይወት ሞቶ ከሆነ፣ ጠፍቶ ከሆነ የሰውየው ህይወት አይመጣም። ግን እኛ በበቀልተኝነት ስሜት ከምንቀጥል፣ እኛ ሁልጊዜ ጧት እየተጠቋቋምን ስሜታችን ከሚረበሽ ሰውየው ባይመለስም የመታረቂያ ካሳ ብለው ነው አይደል የሚያቀርቡት። ስለዚህ ጊዜውን እኮ አንተካውም፣ እኛ ጊዜውን በፍጹም አንተካም። 2016 2015 ሊሆን አይችልም። የሚመጣው አመት ዘንድሮ ሊሆን አይችልም።
እንደው የማካካስ ስራዎችን ግን
አዎ፣ ግን አሁን ያሉ ዛሬ መሰራት የነበረባቸው በግንኙነታችንም ቢሆን፣ በስራችንም ቢሆን፣ በመልካምነታችንም ቢሆን ዛሬ ውድ መሆኑን እንድናይም ጭምር ነው። እርግጠኛ የሆንበት ነገር ዛሬ ስለሆነ ይሄ ምንን ያመጣል?
በእጃችን የያዝነው አሁን ዛሬም ብቻ አይደለም፣ አሁን እቺ ሰዓት ያለንባት moment ነች።
አዎ፣ አሁን ትላንትን በትዝታ ማየት የሚለውም ነገር የሚመጣው ለዚህ ነው። ለምሳሌ ብዙ ሰዎች ያኔ ሕክምና ባደርግ ኖሮ፣ ባውቀው ኖሮ ችግሩን ሲሉ እንሰማለን። ብዙዎቻችን እዚህ ውስጥ እንመደባለን። ያኔ ብዝናና ኖሮ፣ ያኔ ለቤተሰቤ ትኩረትና ጊዜ ብሰጥ ኖሮ፣ ያኔ መጨረስ ያለብኝ ጉዳይን ብጨርስ ኖሮ፣ ብማር ኖሮ፣ ባገባ ኖሮ፣ ብወልድ ኖሮ፣ ተፈጥሯዊ ሂደቶች ጊዜን አንድ ላይ ይዘው ስለሚመጡ ይሄን የሚሉ ሰዎች አሉ። ወደ ትላንት ወስደን መፈጸም አንችልም።
ልክ ቅድም መግቢያው ላይ እንዳልሽው ማለት ነው። ለምሳሌ የሆነ አበባ ለማፍራት ስንት ጊዜ ይወስድበታል የሚል የጊዜ ገደብ አለው። ተፈጥሯዊ ሂደቱን አዎ።
የማንከራከርበት ነገር።
እና በአንዳንድ ነገሮቻችን ላይ በጊዜ የተገደብንባቸው ነገሮች ስላሉ ጸጸት እንዳይመጣ ጊዜውን የጠበቀ ነገር እናድርግ ነው። አሁን ብዙ ጊዜ ቲጂ እንዲሁም ይሄ ልጅ ከመውለድ ጋር ተያይዞ ስንት ልጅ መውለድ ትፈልጋላችሁ ይባላል እና ሰው ደግሞ ውለዱ ምናምን የሚል አስተያየት ይሰጣል አይደለ? ውለዱ፣ በጊዜ ነው ሁሉ ነገር መሆን ያለበት የሚል እና አንዳንድ ሰዎች ደግሞ በስራም በምንም ምክንያት አይ ቆይ ሊሉ የሚችሉበት፣ እንደዚህ አይነት እቅድ አለ ሊሉ ይችላሉ። እና ያው አባቴ ያልሻቶ በጋሻው ማድረግ ከፈለግሽ፣ ያ ፍላጎትሽ ከሆነ አሁን አድርጊው ነው። አሁን አድርጊው። አራት ልጅ ነው የምወልደው የምትይ ከሆነ ጊዜው አሁን ነው።
ጊዜው አሁን ነው። ባይዘገይ
ባይዘገይ ይመረጣል።
ይሄን አሳክቼ አደርገዋለሁ የምትይበት አይደለም፣ ጊዜ ቆሞ ስለማይጠብቅ። ግን በውሳኔ ላይ ጣልቃ የምንገባበት ነገር አይኖርም።
የሰዎች ውሳኔ ከሆነ ውሳኔያቸው ነው። ግን እየፈለግሽ ግን ከሆነ እያዘገየሽው ያለሽው አዎ
በ50 ዓመቴ አልልም። ቆይ 45ኛዬን ኢዮቤልዩ ሳከብር ልል አልችልም። እንደዚህ አይነት ነገሮች አሉ።
አንዳንድ የምንፈተንባቸው ውሳኔዎቻችን አሉ፣ የጊዜ ገደብ ያለባቸው።
ግን ቅድም ያልሽው አሁን ትላንት ዛሬን አይሆንም የምንለውና ካመለጠ የማናገኘው፣ መልሰን በገንዘብ እንኳን የማንገዛው ነገር ነው፣ ለካሳ ያለን ተነሳሽነት እንዳለ እንኳን ቢሆን የተባለው አንዱ ምክንያት ዛሬ ማድረግ ያለብንን እንድናደርግ፣ ለነገ ማድረግ ያለብንን ቀድመን እንድንዘጋጅ የሚል መርህ ለመስጠት ነው። ሰዎች በዚህ ነገር ውስጥ እንዲገዙ ለማድረግ ነው። አንቺ ነሽ የነገርሽ ይመስለኝ አይደል? አንድ show ላይ ዛሬ ልትሞት ትችላለህ የሚል ሀሳብ ሲያነሳለት አይ ነገ እኮ ካደርኩ ቁርስ ያስፈልገኛል፣ ምናልባት ነገ ከነጋ እንዲህ አይነት ነገር ይዘት ያለው፣ ስለዚህ ለነገ የምኖር ከሆነ ዛሬ ደግሞ ኃላፊነት አለብኝ የሚለውን ነገር እንድናነሳ ጭምር ነው። ያው እንደ context ኡ ነው የምናወራው ብዙ ነገርን። ሌላኛው ጊዜ ስኬትን ከሚወስኑ ተጽዕኖዎች ውስጥ አንዱ ነው የሚልም ጭምር ነው። Success determine factors ይሉታል ስለ ጊዜ ሲያነሱ። ዛሬ ተነስቼ በሙያዬ የላቀና ልምድ ያለው እውቀት ያላት ሴት ሆኜ መታየት አልችልም። ማስመሰል እችላለሁ፣ መታየት ግን አይቻልም። ምክንያቱም በጊዜ ውስጥ የተገነባ ነገር ነው የሚታየው በምሰጠው ፍሬ ማለት ነው።
Experience ሽ፣ ልምድሽ፣ እውቀትሽ፣ ትምህርትሽ፣ እነዚህ እነዚህ ነገሮች ሁሉ የሚሰጡሽ ነገር ነው ካየ ነው ማለት ነው። በዚህ መስክ ካየ ነው ስኬታማ የሚያስብልሽ።
ሂደት አለው፣ ህይወቴ ውስጥ process አለው ማለት ነው። ዛሬ ተነስቼ ቢዝነስ
የብዙ ሰው ችግር በተለይ ወጣቶች ላይ እኮ የምናስተውለው፣ ወጣትነት እድሜ ላይ የምናስተውለው ችግር ነው አይደል? ቶሎ ብለው ገንዘብ ማግኘት ይፈልጋሉ። አሁን ቶሎ ብለው ሁሉ ነገር እጃቸው ላይ እንዲገባ እንዲህ አይነት ጉጉት አለ እና አቋራጭ ነገሮች ቢመጡላቸው ደስ ይላቸዋል። ለምሳሌ አሁን ቅጥር የሚባለውን ነገር የማይፈልጉ ልጆች እየመጡ ነው አይደለ? ጥሩ ነው እንግዲህ ወደ ስራ ፈጣሪነት ሀሳብ መምጣት፣ ግን ደግሞ ለመቀጠርም አንዳንድ ሂደቶችን በቅጥር ውስጥ ማየት ማለፍ ያስፈልጋል። ቅጥር ውስጥ ምን አይነት challenge ኦች አሉ፣ ስራ እንዴት ነው የሚሰራው፣ ከሰዎች ጋር እንዴት ኔትወርክ ማድረግ ይቻላል የሚለውን ልምድ የምትቀስሚበት፣ ነገሮችን የምታውቂበት ሂደት ነው።
አንዳንድ የስራ ማስታወቂያዎች ላይ 8 አመት እና ምናምን የስራ ልምድ ይላሉ አይደል? 8 አመት ዘሎ ማግኘት የሚችል ሞራል ሊኖረኝ አይችልም። 0 አመት ከሆነ ልምዴ 8 አመት ብዙ የታከቱ ሰዎች እንዳሉ ግን እንረሳዋለን። የሆነ ነገር እያጠራቀሙ የመጡ እውቀት፣ ልምድ፣ ይሄ ክህሎት የምንለውን ነገር ለእነሱ ወደ ስኬት የሚያደርሳቸው ምርጫ እየመጣላቸው ነው ማለት ነው። መቀጠር አለመቀጠር ሌላ ጉዳይ ሆኖ 10 አመት 15 አመት የሚጠየቅባቸው ስራዎች አሉ። እዛ ውስጥ ግን ሰልጥነው ጠብቀው ተለማምደው ጊዜያቸውን እንደ አንድ መሰናክል አይተው የጠበቁ ሰዎች አሉ ወይ የሚለው አንድ factor ነው። እንደተባለው ቢዝነስ ብንጀምር ዛሬ ሰርቼ invest አድርጌ ዛሬ ማትረፍ እችላለሁ? አልችልም። ለዛ ነው አንዱ ስኬቴን ከሚወስኑ ተጽዕኖች ውስጥ አንዱ ነው የተባለው። መጠበቅ አለብሽ። በቃ 5 አመት ሊሆን ይችላል የመጀመሪያውን ትርፍ የምታገኝ፣ 10 አመት ሊሆን ይችላል። ልፋትሽ፣ መንከባከብሽ፣ ያንን የዘራሽውን ነገር ፈተናው፣ መክሰሩ በጊዜ ውስጥ የምታየው መከራ ሊሆን ይችላል። ዛሬ ተነስቼ ልጆቼን በጥሩ መስመር መርቼ መልካም ትውልድ ቀርጫለሁ ጨርሻለሁ ልል አልችልም። አንዳንድ ሰዎች በጣም ብዙ ምክር ዛሬ ይመክራሉ ልጆቻቸውን።
በቃ ጨርሻለሁ፣ ተናግሬያለሁ፣ እየመነዘራችሁ ተጠቀሙበት።
አዎ።
እሺ።
ዛሬ ተነስተው በጣም ብዙ ቦታ ወስደው አዝናንተዋቸው አለማቸውን አይተዋል ይላሉ። ለ2 ወር ስንቅ እንዲሆናቸው ወይም ለ2 አመት እንደዛ መሆን አይቻልም። ብዙ ሰዎች ለነገ መድረስ ዛሬ ጉዞ መጀመር ነው የሚለውን አያውቁትም። አንዳንድ መንገዶች አሉ ዛሬ ተነስተን ነገ የምንገባባቸው። አሁን የመኪና ጉዞዎች ሀገራችንም ውስጥ አሉ። እንደዚህ ዛሬ በሌሊት ተነስቼ ነው ነገ የምደርሰው፣ ነገ መድረስ አልችልም በመኪና እስከሄድኩ ድረስ ወይ በአየር ካልሆነ በስተቀር። ልክ ሁለተኛው ቀን ላይ ወይኔ ዛሬ እኮ ብነሳ ኖሮ ዛሬ ይሄኔ መቀሌ ነበርኩ ወይም አክሱም ልል አልችልም። በቃ አልጀመርኩትም። የጀመረው ግን ደርሷል ቀድሞሽ ማለት ነው። ይሄን እውነታ መረዳት ያስፈልጋል። ሌላው በህይወታችን ያስቀመጥናቸው ስኬቶች ወይም ግቦች በዋነኛነት በየቀኑ የምንደረድራቸው ጡቦች የሚሰሩት ትልቅ ግንብ ነው የሚለውን ማሰብ አስፈላጊ ነው። ለዛም ነው ዛሬ በብቃት በብልሃትና በአግባቡ መጠቀም ያስፈልጋል ጊዜን እያለን የምንለው። ለዛም ነው ሰዎች ሁሌ ስለ ጊዜ እያወሩ የሚቆዩት፣ በቃ ጨርሰነዋል ብለው የማይቀመጡት። ለምሳሌ ብዙ እውቅ አርቲስቶች፣ ያው አርቲስቶች የምንለው ሰው ስለሚያውቃቸው ነው እንጂ በተለያየ ሙያዎች ውስጥ ግንባር ቀደም የሆኑ ሰዎች እዛ ቦታ ላይ ስላየናቸው ነው እንጂ ከዛ በፊት ብዙ ጡቦች ነበሯቸው። ፊት ለፊት ከመምጣታቸው በፊት እናውቃቸው ነበር? ይሄን አናውቃቸውም። ስኬታቸውን ከመናገራችን በፊት ሂደታቸውን እናውቅ ነበር? አናውቅም። ብዙ ደክመዋል። ትናንሽ በመሰሉ ስራዎች ተጠምደዋል። እድል እስኪያገኙ ድረስ በመልፋት ብዙ ታሪክ አላቸው ብናናገራቸው ፊት ለፊት የመጡት ሰዎች በሁሉም ሙያ ውስጥ። ስለዚህ ጡብ እየደረደሩ እየደረደሩ ጊዜያቸውን እንዴት ተጠቅመውበት ነበር? ዛሬ ለነበራቸው ስኬት ተጠቅመውበታል ነው። ሌላው መርህ ጊዜያችንን እያሳለፍንበት የታየንበት ነገር የእኛን ቅድሚያዎች ወይም priorities የሚያንጸባርቁ ናቸው የሚለውንም እንደዛው ያስቀምጣሉ። ብዙ በህይወታቸው መለወጥ የፈለጉ ሰዎች መጀመሪያ የጊዜ አጠቃቀማቸውን እንዲያስተካክሉ ይመከራሉ። በተለይ የህይወት መርህን የሚያስተምሩ ሰዎች፣ የሚያሰለጥኑ ሰዎች ምንድን ነው መለወጥ የፈለግከው ከማለታቸው በፊት ምንም ይሁን ለውጡ የጊዜ አስተዳደርህን ለውጥ መጀመሪያ የሚል ምክር ይሰጣሉ። ለምሳሌ በቤተሰቤ ውስጥ የግንኙነት ችግር አለብኝ፣ በቤተሰቤ የምጠብቀውን ያክል ደስታ እያገኘሁ አይደለም ያለ ሰው ጊዜውን የሚያሳልፈው በአብዛኛው በምንድን ነው የሚለው ይጠየቃል። ለምንድነው? ቅድም reflection ነው ስላልን ማለት ነው። ከጓደኞቼ ጋር ነው እያሳለፍኩ ያለሁት ካለ መጠበቅ ያለበት ይሄ ሰው በጓደኝነት የሚገኝ ደስታን ነው እንጂ በቤተሰብ የሚገኝ ደስታን አይደለም። እንዴት ነው በጓደኝነት ብዙ ጊዜን ሰጥቼ ቅድሚያ የሰጠሁት ነገርን እዛ ትቼ እዚህ ጋር ቅድሚያ ባልሰጠሁት ነገር ውስጥ ደስታን ለማግኘት የምጥረው? ስለዚህ ምንድን ነው የሚመከረው ወይም ምን እንዲለውጥ ነው የሚያስፈልገው? ከቤተሰብ የምትፈልገው ደስታ ልኩ ካልሆነ ይሄ ልኩ እንዲሆን
የጊዜ priority ዎቻችንን ለማሳየት ነው አይደለ? በጊዜያችን ውስጥ ለየትኛው ነገር ቅድሚያ ሰጥተናል የሚለው እኛን ይገልጸናል ነው። ለስራ ህይወታችንንም define ያደርጋል በደንብ አይደለ? ለስራችን የሰጠነው፣ ለቤተሰባችን ቅድሚያ ሰጥተናል፣ ለጓደኞቻችን ቅድሚያ ሰጥተናል። ይሄ ደግሞ ላመንበትና በቃ ሞትለታለሁ ላለው ነገር ነው priority ያችን አድርገን በጊዜ ውስጥ የኖርነው። ያ በደንብ ህይወትሽን የሚገልጽ ነገር ነው ብዬ አስባለሁ።
ከዚሁ ጋር የሚሄደው
ወይም ለመተኛት ነው ወይም ለመዝናናት ነው። አብላጫውን ሰዓትሽን እንግዲህ መብላት፣ መጠጣት፣ መዝናናት ላይ አሳልፈሽው ከሆነ ያ ነው ታሪክሽ፣ አንቺን የሚገልጽሽ ታሪክ እንደዛ ነው።
አዎ፣ ጊዜያችንን የምናስተዳድርበት መንገድ ስለ ግል ባህሪያችን ብዙ የሚናገረው ታሪክ አለው የሚለው መርህ የሚመጣውም አሁን ባልነው መሰረት ነው። እሴቶቻችንን፣ የግል ስነ ስርዓት ወይም የ self discipline የሚባለውን፣ የተደራጀነን ጥንቅቅ ያልነን ወይስ የተዝረከረክን ሰዎች ነን? በብዙ መንገድ ለምሳሌ ጊዜውን ማስተዳደር ያቃተው ሰው organized ያልሆነ ነው የሚለውን ይስማሙበታል። ስለ ሰዓት ብዙ መርህ የሚያወጡ ሙያተኞች ራሱን መቆጣጠር ያልቻለ ወይም self control የሌለው ነው ይላሉ። ራሱን መቆጣጠር ያልቻለ ሰው ነገሮች እንደፈለጉ ቢሆን ጊዜውን ያለ ስስት የሰጠ ይሆናል። ስላልተቆጣጠረው ጊዜውን ለሚፈለገው ተግባር ራሱ ቆጥቦ ሰጪ አይሆንም። ጊዜው ነው የሚነጥቀው፣ እሱ ሳይሆን የሚያስተዳድረው ማለት ነው። ስለዚህ ተቃራኒ ይሆናል። ጊዜ የሚወሰድበት፣ ጊዜ የሚባክንበት፣ ጊዜ የሚያመልጠው ይሆናል ማለት ነው። ጊዜውን በአግባቡ ማስተዳደር ያቃተው ሰው እና ምንም አይነት ሰበብ ቢደረድር በዚህ rule ውስጥ ነው የሚሄደው ነው። ሌላው መርህ ጊዜ ምርጡ የሰው ልጆች ደረጃ አውጪ ነው ወይም best leveler ነው ይሉታል። ማንም እንሁን ምን ለሁላችንም 24 ሰዓታት ተሰጥተዋል የሚል ብዙ አባባል አለ አይደል? አንዳንድ ሰዎች በዚህ ሰዓታት ብዙ ሲሰሩ ይታያሉ። 24 ሰዓት ነው ግን እኩል ነው ለሁላችንም የተሰጠው ከተባለ አንዳንዶች ብዙ ይሰሩበታል፣ ሌሎች ደግሞ በእጃቸው ላለች ጥቂት ስራ ተጨማሪ ብዙ ሰዓታትን ይፈልጋሉ። እውነታው ግን በተሰጠን ሰዓት መቼ ምን ለማድረግ ወስነናል የሚለው ገና ስራውን ሳንጀምረው ያለው መነሻ ነው። ለምሳሌ ላልተገደበ ሰዓት ብዙ የኔትፍሊክስ የመዝናኛ አማራጮችን እያዩ መቆየት ይቻላል። ብዙ የማህበራዊ ትስስር ገጾች ላይ እየተሳተፉ መቆየት ይቻላል። በማያገቡን ጉዳዮች ውስጥ ጊዜ ማሳለፍ ይቻላል። ሌሎች በዚሁ ጊዜ በ24 ሰዓቱ እኩል በተሰጠን ጊዜ ውስጥ ጉዳያቸውን እየፈጸሙ ነው። አዳዲስ ክህሎቶችን እየተማሩ ነው፣ እየተጓዙ ነው፣ ቢዝነሳቸውን እያስፋፉ ነው፣ ህይወታቸውን በአግባቡ እየመሩ ነው። ስለዚህ መስፈርቱ ይሄ ይሆናል ማለት ነው። ደረጃ አውጪው ጊዜ level ሲያደርገን ልንጠቀም በመረጥነው ጊዜ ባፈራነው ውጤት ይሆናል። ለዛ ነው ምርጡ የህይወት ደረጃ አውጪ ነው የተባለው። ጊዜ ምርጡ ማንም የበለጠ ውድ ነገር ቢሰጠን ተስተካካይ ያልሆነ ወይም በቀላሉ የማይወዳደር ስጦታ ነው። አንዳንዶች abuse ያደርጉታል። እኔ ጥሩ ጊዜ ሰጥቼ abuse ካረግሽው ምንም ማድረግ አልችልም። ግን ማንም ትልቅ በገንዘብ በውድ ነገር የሚተመን ነገር ቢሰጥሽ ግን እኔ የሰጠሁሽ ጊዜ ውድ ነው ለማሳየት ነው። ለምንወዳቸው ቦታና ትኩረት ልንሰጣቸው ለፈለግናቸው ሰዎች የምንሰጠው ጊዜያችንን መሆን አለበት።
አዎ፣ ጊዜሽን ስትሰጪ ደግሞ የተባለው ይሄ መገኘቱ ብቻ ሳይሆን በደንብ ሁሉ ነገርሽን የሰጠሽበት አይደለም፣ ትኩረትሽንም ስሜትሽንም ብዙ ነገሮችን ተሳታፊ ያደረግሽበት ጊዜ መሆን አለበት።
ለዛ ነው ቁሳቁስ ሰጥቼ ሁሉን ነገር አድርጌ ወጥቼ ወርጄ ይሄን ነገር አድርጌ ደስተኛ አይደለም፣ ደስተኛ አይደለችም የሚሉ ሰዎች የሚፈጠሩት።
ጊዜ የሰጠንንም ሰው ማክበር ያለብን። አንዳንዴ ሰዎች አብረውን ሆነው ያን ያክል ስለሰጡን ጊዜ ዋጋ ላይኖረን ይችላል፣ ወይም ምንም ትዝታ ላይኖረን ይችላል። ምክንያቱም ይሄ ትርጉም ያለው ነገር አላደረጉም ከአንቺ ጋር፣ presence ኣቸውን ብዙ ያን ያክል የምታውቂው አይደለም፣
የምታስታውሺው አይደለም፣
የምታስታውሺው አይደለም። ምን ሰጥተውሻል አብረውሽ ኖሩ ረጅም አመት? ለምሳሌ በአንዳንድ የትዳር ህይወት ውስጥ ሰዎች እኮ 30 አመት 20 አመት ኖረን ተለያየን መጨረሻ ላይ በቃ ብለው ይሄ የሚጠቅሱት ታሪክ ላይኖራቸው ይችላል። በቃ meaningful የሆነ ነገር ማለት ነው ህይወታቸው ውስጥ። ለምን እነዛ ሰዎች ዝም ብለው ምልልስ ወይም አመታትን ማስቆጠር ነው እንጂ ትርጉም ያለው ህይወት አልኖሩበትም። አንዳንድ ሰው ደግሞ አንድ ቀን አብሮሽ ውሎ ስንት አመት የምታወሪውን ታሪክ ሰጥቶሽ ሊያልፍ ይችላል። እና presence ኡን በደንብ እንዲሰማሽ የሚያደርጉሽ ሰዎች አሉ።
ጊዜ በሰጠን ሰው የተሰማንን ስሜት መግለጽ እንችላለን። ከመግለጽም በላይ ስለሆነ ጊዜ የምንፈልግ ሰዎች ከሆነን፣ ጊዜ ተወስዶብን ወይም ተከልክለን ያለን ሰዎች ደግሞ የተሰማንን ጥልቅ የድብርትና የሀዘን ስሜትን ማሰብ ይቻላል። ምን ማለት ነው ጊዜ መስጠት ውድ ነው አይደለም የሚለውን ለመግለጽ ያጣንም የተሰጠንም ሰዎች ያለንን ስሜት ማነጻጸር ነው። ጊዜ በህይወት ውስጥ ትልቁ መምህርና ፈዋሽ ነው ሲባል እንሰማለን። እና ከታመምንበት፣ ስህተት ከሰራንበትና በጥፋተኝነት ስሜት ከምንሰቃይበት ወቅት የሚፈውስ ነው። ለዚህ ነው ምርጡ ዓለም አቀፍ የጥንት አባባል ተብሎ የተቀመጠው ጊዜ መስጠት የሚል መርህ ብዙ ሰዎች አላቸው። ጊዜ መስጠት ጥሩ ነው። አግባብነት ያለው ጊዜ ለብዙ ነገሮች መስጠት እንደ ኪሳራ መታየት የለበትም። ከመወሰናችን፣ ከመናገራችን፣ በስሜት ከመቸኮላችን በፊት ስናዝንም ስንደሰትም ትንሽ ጊዜ ለመውሰድ መጣር ነገሮችን ያስተካክላል። ቀጣይ የምንወስነው በህይወታችን ውስጥ ሊመጣ ያለውን ነገር የሚወስን ነው። ለምሳሌ ስናዝን የሞት፣ የጨለማ፣ ተስፋ የመቁረጥ ስቃይ ነው አይደል የሚኖረው። በተለይ የሚወዷቸውን ሰዎች ያጡ ሰዎች እንደው እንዴት ነው ቀጥሎ የሚኖሩት፣ እንዴት ነው እንደው ከዚህ ሀዘን የሚወጡት ብለናል። ግን ሰዎቹ ኖረዋል፣ ተጽናንተው ሌላ ታሪክ ሲያወሩ እንሰማለን። ጊዜ ሰጥተዋል ማለት ነው። ጊዜ እንድናድግ፣ እንድንሻሻል፣ ደግመን እንዳናጠፋ እድሉን የሚሰጠውን ትልቁ መሳሪያ ነው የሚለውም አስተማሪ ነው ከሚለው ጋር የተወሰደ ነገር ነው። ጊዜ ለሁሉም እኩል ነው የሚል አንድ አባባል አለ። ለዛ ነው update አድርጎ ጊዜን በተመለከተ የተነገሩ አባባሎችን የሚባለው። አዎ፣ ሳይንሳዊ በሆነ መንገድ ጊዜ እኩል ነው። 24 ሰዓት 24 ሰዓት፣ ቅድም ያወራነው ነገር ለሁሉም፣ መንገድ ላይ ለሚተኛው ሰው፣ ከጠዋት እስከ ማታ ምንም ስራ ለሌለው ሰው፣ በጣም ብዙ ትላልቅ ስራ ለሚሰራውም ሰው 24 ሰዓት ነው ያለው። ሳይንሱ ይሄን ይላል። ግን ከቀኑ 8 ሰዓት ቀኑን ለሚጀምርና 1 ሰዓት መልሶ ለሚተኛ ጊዜ እኩል አይደለም። 5 ሰዓት ይኖረዋል አይደል? ከቀኑ 8 ሰዓት ቀን እንጀምራለሁ ብሎ መልሶ ማታ 1 ሰዓት ለሚተኛ ሰው፣ ጠዋት 1 ሰዓት ቀኑን ለሚጀምርና 1 ሰዓት መልሶ ለሚተኛ ደግሞ 12 ሰዓት ይኖረዋል። በምንም ሂሳባዊ ስሌት 5 ሰዓት በ24 ሰዓት ውስጥ ያለውና 12 ሰዓት በ24 ሰዓት ውስጥ ያለው ሰው እኩል አይሆንም የሚል ነው አንዱ። ሰዓት በራሴ ፍላጎት ብቻ ሳይሆን በሌሎች ፍላጎትና ውሳኔ ላይም የሚወስን ነገር ነው የሚለውም update ልናደርገው የሚገባ ነው ከጊዜው ጋር። በቃ አሁን አንዳንድ ጊዜ ስንላቸው የምንሰማቸው ነገሮች እኔ ሰዓቴ ልክ 8 ሰዓት ይጀምራል፣ 8 ሰዓት ላይ ነው በጣም energy ያለኝ፣ ወይም 7 ሰዓት ላይ ወይም 4 ሰዓት ላይ ልንል እንችላለን። ጉዳይ ላስፈጽም ግን 4 ሰዓት ብሄድ 4 ሰዓት የሚሰራ ተቋም ላይሆን ይችላል። እኔ ጊዜን ጉዳይን የማስፈጽምበት ቦታ 7 ሰዓት ነው የተነቃቃሁት ብል 7 ሰዓት ምሳ ሰዓት ነው ለብዙ ተቋማት። ወይም እኔ አግኝቼ ስራ ከምሰራቸው ሰዎች ጋር እነኚህ ሰዓታት match አያደርጉም። የጋራ ውሳኔ ይፈልጋል እና አንዳንድ ሰዓታት አይመቹኝም ወይም ይመቹኛል፣ መገናኘት እፈልጋለሁ፣ መገናኘት አልፈልግም፣ መስራት ማስፈጸም እፈልጋለሁ፣ አልፈልግም ስንል የኔ ብቻ አይደሉም
ወይም የጋራ አዋጅ መውጣት አለበት።
የሌሎች ሰዎች
በሙቀቱ ምክንያት ስራ ከምሽቱ 1 ሰዓት ነው የሚጀምረው የሚል ህግ ካልወጣ በስተቀር እንደዛ አንቺ በአንቺ ስሜትና ፍላጎት ብቻ
ማስተዳድረው አይደለም።
ይሄ ይመስለኛል አንዳንዴ ችግር የሚፈጥርብን አይደል? ጊዜ አስተዳደራችን ላይ በቃ ዛሬ እኔ ደብሮኛል፣ ጥሩ ስሜት እየተሰማኝ አይደለም፣ እንቅልፍ እንቅልፍ እያለኝ ነው፣ እንዲህ አይነት ነገር ሂጂ ሂጂ አላለኝም እያልሽ የምታሳልፊያቸው ቀናቶች አሉ። ወይም ደግሞ በቃ እዚህ ብሆን ይሻለኛል እዛ ከሚሄድ ብለሽ የተውሻቸው ነገሮች ይኖራሉ።
አዎ፣ እሱ ሊያሸዋውድሽ ይችላል። ሌሎች ሰዎች እየሰሩ እየፈጸሙ ጉዳያቸውን እየጨረሱ እኔ እንዳልጨርስ ሊያደርግ ይችላል። ሌላኛው ብዙ ጊዜ የሚባለው multitasker መሆን እንደ context ኡ ነው። ወይም በአንድ ጊዜ ብዙ ነገሮችን መስራት ትክክል አይደለም። ትኩረት ብናደርግ፣ ነገሮችን ተረጋግተን ቀስ ብለን እያጣጣምን ብናደርግ ጥሩ ነው የምንለው ቦታው ላይ ሲሆን ልክ ነው። ግን ሁለት ሶስት ነገር በአንዴ መስራት የሚችል ስልጠናም ክህሎትም ልምዱም ካለኝ፣ ማድረግም ተገቢነት ካለው ሰውነታችንን አእምሯችንን ማስተካከል ማቀናጀት መቻል አለብን። እንደዛ አይነት ጉዳዮች ሊበዙ ይችላሉ፣ ወይም ህይወት ውስጥ አስገዳጅ ነገሮች ይኖራሉ። እንደዛ በማድረግ ውስጥ ደግሞ ጥሩ ህይወት የሚኖሩ ሰዎችም ስላሉ ማለት ነው። ግን ስህተት እንድንሰራ አይደለም። እየነዳው ቆይ text ላድርግ ወይም ደግሞ ቆይ ትኩረት በሚፈልገው ነገር ውስጥ ትኩረት ቢከፋፈልም ችግር የለውም በምንላቸው ነገሮች ውስጥ እንድናደርገው አይደለም። Multitasker ሆነው በደንብ ብዙ ነገር ሰርተው ህይወታቸውን ያቀለሉ ሰዎች አሉ። ሌላው ብዙ ጊዜ ስንል የምንሰማው process ኡ ጥሩ ነው፣ process ኡን ነው enjoy የምናደርገው ብዙ ነገር ላይ ስላወራ ነው። መጨረሳችን ብዙም የደስታችን ጣሪያ ነው ልንል እንችላለን። ግን መጨረስ ግብ መሆን አለበት። ህይወት ራሱ አታልቅም። አንጠልጥለን ነው የምናልፈው ሁላችንም። ማንም ሰው ጨርሼ ይኸው ሞት መጥቶ ወሰደኝ አላለም።
መቃብር ላይ ሩጫዬን ጨርሻለሁ ተብሎ የሚጻፈው ጥቅስ አለ። ግን ማንም የጨረሰ የለም። አንጠልጥሎት የሄደው ብዙ ነገር አለ።
ስለ መሮጡም እርግጠኛ አይደለንም እንጂ ሰውየው በህይወት ዘመኑና ያው የሩጫውን definition ካልተከራከርንበት
በስተቀር። አንድ ጓደኛችን ነው ብዙ ሰው አለ ሩጫዬን ጨርሻለሁ የሚለውን እንትን ከይሄ መቃብር ስፍራዎች ላይ ከሚቀመጥ ጥቅስ ጋር ያነሰዋልና እንደው ሰርቶ እንኳን ያለፈ ሰው ቢሆን ወይ የሆነ ቀጠሮ ይዟል ነገር ወይ የሆነ ነገር ለማድረግ የጀመረው እቅድ ነበረ።
በዛ context ልክ ነው።
በቃ ይሄን ነገር ለነገ አደርገዋለሁ ወይ ዛሬ አመት ወይ ከሰዓት ብሎ ግን የለም ሞቷል፣ ሞት ቀድሞታል።
መጨረስን እንደ ግብ የምናደርገው ሰዓትን በአግባቡ መጠቀምና ይሄን ገድያለሁ፣ ይሄን ጀምሬያለሁ፣ ይሄን ምዕራፍ ጠቅልያለሁ የሚለው የበለጠ ትርጉም ስለሚሰጥ
እሱማ በጀመርሻቸው ነገሮች ላይ እኮ ይሄ በቃ የሆነ ነገርን ከወንኩት የሚለው ስሜት ራሱ ትልቅ ድል እኮ ነው።
የ to-do list ኡም ነገር የሚመጣው ያኔ ነው። ዘርዝሬ ሊሆን ይችላል፣ ወራዊ፣ ቀናዊ፣ አመታዊ።
ይሄንን ከውኛው አለውኝ በዛሬው ውሎዬ በዚህ አመት እያልን የምንዘጋቸው ምዕራፎች ይኖራል።
አዎ፣ ሁሌ ክፍት ሆኖ ያልተዘጋ ነገር ከሆነ ግን ችግር አለ ማለት ነው። መጨረሻው define መደረግ አለበት። የሆነ ሰው ትራንስፖርት ውስጥ ገብቶ ወይም ጉዞ ጀምሮ የት ነው ማብቂያው መታወቅ እኮ አለበት። ዝም ብሎ ጉዞ ማድረግ አይኖርም የምንጨርሰው ነገር መሆኑን። ሌላኛው ጊዜ የሚያጎመራንን እንድናብብና እንድናፈራ የሚያደርገንን ያህል ቦታ እንድንለቅም ያደርጋል። በሁሉም ነገር ጉልበት እንዲደክም፣ እንድንረግፍ፣ እንድንሞት ያደርጋል፣ እንድንደበዝዝ ያደርጋል። ይሄ ተፈጥሯዊ ነገርን ማመን አስፈላጊ ነው። ዛሬ አንበሳ የሆነ ሰው ነገ አንበሳ አይደለም።
ያው አንበሳ ሲያረጅ የዝንብ መጫወቻ ይሆናል ይባላል።
ጥሩ አባባል ነው። ዝንቦቹ ከአንበሳው ጉልበት በላይ ኖራቸው ማለት ነው።
ያቅተዋል ዝንቦቹ።
እና ሁሌ እንዳበብኩ፣ ሁልጊዜ እንደጎመራው፣ ሁልጊዜ እንዳፈራው፣ ሁልጊዜ ጀግና እንደሆንኩ እኖራለሁ አይባልም። ስለዚህ እቺ phase out የምናደርግባትን ነገር እውቅና ሰጥቶ ለሱ መዘጋጀትም አስፈላጊ ነው። ሌሎች ደግሞ አሉ በጉልበት፣ በኃይል፣ በአዲስ ሞራል የሚመጡብን፣ ለእነሱም ቦታ መልቀቅ አለብን። የተፈጥሮ ዑደትም እንደዛ ስለሚሆን ማለት ነው። ሌላኛው ግን calendar ን መቆጣጠር አልቻልኩም እንላለን ደጋግመን። Calendar ኤን እኔ ስላልኩ አይደለም፣ ስላወጣው አይደለም፣ calendar ኡማ ይኸው ተለጥፏል። ቅድሙ ይሄ የ to-do list ኡ ነገር በተለይ ስራን በመፈጸም ውስጥ በጣም ብዙ ሪፖርቶች ሲደመጡ በ calendar መሰረት አላጠናቀኩም፣ አልሆነም የሚሉ ተቋማትንም ጨምሮ ይተቻሉ። በጊዜ ሰሌዳ ግን ከግለሰብ ይጀምራል። ይሄ ትችላላችሁ፣ የእውነት ነበር ወይ calendar ኡን የሰራችሁት የሚለው ነው። በተፈጥሮ ይመስለዋል። ለምሳሌ እኔ ዛሬ ምጸንስ ከሆነ መጸነሴ 9 ወሩ ላይ ነው አይደል የሚያበቃው። እያንዳንዱ ነገር ላይ የተሰራ ነገር ነበረው። ተፈጥሮ የሰጠው calendar አይዛነፍም። አንዳንድ ጊዜ ቀረብ ሊል ይችላል፣ ዘግየት ሊል ይችላል፣ የመውለጃ ጊዜ ካልተስተጓጎለ በስተቀር ማለት ነው። በትክክል የታነጸና ይሄ ዑደትን የጠበቀ ነገርን ማድረግ እንደሚችል የተማመነ ሰው ካለ calendar ኡን ሊያስተጓጉል የሚችል ነገር ቢኖር እንኳን በዚህ አካክሰዋለሁ የሚለው ሌላ ትርፉ calendar የሚሰራው ያኔ ነው፣ እቅዱን ስናወጣ ማለት ነው። ለምሳሌ መስከረም ላይ እንዲህ ያደርጋል ያለ ሰው በአየር ምክንያቱ፣ በዋጋ ግሽበት ምክንያት፣ በሙያተኛ ማጣት ምክንያት ጤናዬ ቢስተጓጎል፣ እነ እከሌ አብረውኝ ባይኖሩ የሚል የሚታሰቡ ነገሮች አሉ። ይሄ እቅድ ሁለት የምንለው ማለት ነው። እቅድ ሁለቱ በዚህ ደግሞ የጊዜ ሰሌዳ እዚህ ጋር አስገብቼ እሰራዋለሁ የሚል calendar የሚሰራ ይሆናል ማለት ነው። ይሄ ከምን ይመጣል? ከምን ስነ ምግባር? እሱን አውርተን እናጠቃልላለን። ለምሳሌ ስራ ላይ ሁልጊዜ busy ነኝ የሚል ሰው ለሁሉም ነገር መገኘት የፈቀደ ሰው ነው፣ ወይም ለሁሉም ነገር እኔ መኖር አለብኝ ብሎ ያለ ሰው ነው። ስለዚህ ምን መለማመድ አለበት? አይሆንም፣ የጊዜ ገደቤ አይፈቅድም፣ ዛሬ አልችልም የሚል ሰው መሆን አለበት ማለት ነው። ቅድሚያ የሰጠሁት ለየትኛው ነገሬ ነው የሚለው መናገር መቻል አለበት። ድንበርን ማስቀመጥ አለበት። ጎረቤትም ሲጠራው፣ አለቃም ሲጠራው፣ ቤተሰብም ሲጠራው ሁሉም ቦታ ጋር በአንዴ የሚገነጣጠል ሰው ይኖራል። የቱ ጋ ነው ቅድሚያ የተሰጠው፣ የቱ ጋ ነው ድንበሬ ያለው የሚለውን ይሄ tool የሚሏቸው ወይም መሳሪያ የሚሏቸው ነገሮች አሉ። ሰዓታችን በአግባቡ እንድንተዳደርባቸው በቴሌግራም የሆነ ነገር መላክ እያለብኝ print out አድርጌ እንጦጦ እንዲሄድ የሚፈቅድ ስራ ከሆነ ሄጄ እስክመለስ ወይም በተደጋጋሚ የማደርገው ከሆነ ውስጡ ምን አለ? የሚቃጠል ጊዜ አለ፣ ወይም ጊዜን ታሳቢ ያደርጋል።
አሁን እኮ አንዳንድ ቴክኖሎጂዎች ሲመጡ ያው ቀላል የጊዜ አጠቃቀማችሁንም ገንዘባችሁንም ጉልበታችሁንም ጊዜያችሁን ቆጣቢ የተባለው ለዚህ ነው። ግን እንዳልሽው ደግሞ አንዳንድ ቦታዎች ላይ በአካል መገኘት የሚለውን ነገር የሚፈልጉ አሉ። ያ ነገር ደግሞ እንደተባለውም ብዙ ነገሮችን ሊያስተጓጉል ይችላል።
ስለዚህ
የጊዜ አጠቃቀምሽ ላይ በጣም
በደንብ ቴክኖሎጂዎች
አሁን ቴክኖሎጂ እንዲሁም ጊዜን እንድንገዛ እያደረገን ነው አይደል?
እሱ ነው የሚሆነው። ሌላ ግን መጨረሻ ላይ የተቀመጠው ነገር ብዙ ተጽዕኖውን ለማናቃቸው፣ ለምሳሌ በጣም to-do list እንሰራና ቅድም ያለው ነገር ላይ 50 ነገር ዘርዝረናል በቀኑ። ጠዋት ተነስቼ ፊቴን ታጠባለሁ፣ ቦርሻለሁ፣ ከዛ ጸጉሬን አስተካክላለሁ፣ ልብሴን ለብሼ እወጣለሁ።
To do list ውስጥ እኮ ሊካተት ይችላል። አትክተቹ ይሄን።
አዎ፣ ይሄ በየቀኑ የምታደርጊው ነገር ነው።
ግዴታ ነው የሚሆነው። አለበለዛ ምን ይሆናል? በጣም ቀላል የሆኑ ነገሮችን ዘርዝረው ከ1 እስከ 10ኛው ሰርቻለሁ ብለው tick ስላደረጉ achievement ውስጥ የገቡ የመሰሉ ሰዎች ሊፈጠሩ ይችላሉ። ችግር ነው የሚሆነው ነው። ብዙ ስራ እንደሰራን የሚያስመስልብን ሊሆን ይችላል።
ጥቃቅን ነገሮች ግን ባዘረዝራቸውም
ለውጥ ይዘው ማይመጡ፣ ቢሰሩም ባይሰሩም መሰራታቸው ግዴታ ነው። ባይሰራ ነው ወሬ የሚሆነው። ግን ፊትሽን መታጠብሽ፣ ልብስ መልበስሽ፣ ልጅሽን መመገብሽ፣ ቤትሽን ማጽዳትሽ፣ እቃ ማጠብሽ
አይ፣ ልጄን እንኳን መመገቤ ትልቅ ስራ ነው። ልጅ መመገብ ቀላል ስራ ነው ቲጂ?
መደበኛ ስራ ነው። እና ብዙ ጊዜ ቅድሚያ የሰጠናቸው ነገሮች ብዙ ስራ እንደሰራን ሊያስመስሉ ይችሉና ሰዓታችንን ይይዙብናል። ከዛ tick ስናደርጋቸው ሙሉ ናቸው። አዎ ሰርቻለሁ፣ የቀረኝ ይሄ ስራ ነው ብለሽ የቀረሽ እኮ ብዙ ታሪክ የሚቀይር ነው ያልሰራሽው። ይሄኔ 20ኛው ላይ የተቀመጠው
እሺ፣ ከ20ኛው
ምናልባት ሁልጊዜ ልጅሽን እንድትመግቢ ምክንያት የሆነ ሊሆን ይችላል። እሱን ካልሰራሽ ልጅ መመገብ ላይ ቀጥል ይችላል ነው። የኔ ምርጡ ሰዓትና ቀን ይሄ ሰዓት ነው ያላችሁ ሰዎች ደግሞ ካላችሁ ከ4 ሰዓት እስከ 6 ሰዓት ነው፣ ከ8 ሰዓት እስከ 10 ነው፣ በቃ best ኡ fruitful ካላችሁ እሱን ማውራት ሳይሆን ምንድን ነው የሰራችሁት እስከ ዛሬ የሚለውን ለራሳችሁ ተናገሩ።
እሱ ሰዓት
ታማኝ ሁኑና ለራሳችሁ አሪፍ favorite የሆነ time መኖሩ ጥሩ ነው፣ ችግር የለውም።
አሪፍ። እንደው በእውነቱ በጊዜ ላይ የተሰጠ ትልቁ ስልጠና ይመስለኛል ያመቱ።
ያው ሁላችንም ከዚህ ውስጥ ግራ የሚገባን ነገር አለ።
አይ፣ ጊዜ ላይማ ሁሉም ሰው ይሄ በጣም ጥቂት ሰው ይመስለኛል እኔ ጊዜውን በአግባቡ የተጠቀመ እንጂ ብዙ የቀለድንባቸውማ የጊዜ ብክነቶች አሉ። ችግሩ ምንድን ነው? ያው ልክ የባከነ ሰዓት ተብሎ በኳስ ጨዋታ እንደሚካካሰው አይሰጠንም፣ አይጨመረን፣ አይ የሚጨመርልን ደቂቃ የለም።
የለም።
እና በጣም ሰፊ ሀሳብ ነው። እሺ እንቀጥላለን። ታዛ ነው መስማት ላይ ያላችሁት።
ታዛ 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 ታዛ።